ለመንግስት ሰራተኞች የደሞዝ ጭማሪ ሊደረግ መሆኑ ተገለጸ። አሜሪካ ደግሞ የኢትዮጵያ መንግስት የወሰደውን የገንዘብ ፖሊሲ እንደምትደግፈው ገልጻለች። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ የውጭ ምንዛሪ ተመን ከዛሬ ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። የውጭ ምንዛሪ ተመኑ ገበያ መር እንዲሆን መወሰኑን ተከትሎ ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት ገቢያቸው ለተሸረሸረባቸው ወገኖች የገንዘብ ድጋፍ ይደረግላቸዋል ሲል ብሔራዊ ባንክ አስታውቋል። በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስትን የበጀት ጉድለት በማያባብስ መልኩ ለመንግስት ሰራተኞች የኑሮ ውድነት መደጎሚያ ደሞዝ ይጨምራል ተብሏል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን ለሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍትኔት እርዳታ በከፍተኛ ደረጃ እንዲያድግ መደረጉም ተገልጿል። የእነዚህ እርምጃዎች ዝርዝር አፈጻጸም በገንዘብ ሚኒስቴር በኩል የሚገለጽ ይሆናል ሲል ብሔራዊ ባንክ አስታውቋል። በሌላ በኩል ደግሞ መንግስት የወሰደውን የገንዘብ ፖሊሲ እንደምትደግፍ አሜሪካን አስታውቃለች። የኢትዮጵያ መንግስት የውጭ ምንዛሬ ተመን ገበያ መር እንዲሆን መወሰኑ አስቸጋሪ ቢሆንም ነፃ የኢኮኖሚ ማሻሻያ ማድረጉ አስፈላጊ ነው ሲል የአሜሪካ መንግስት ውሳኔውን በመደገፍ መግለጫ አውጥቷል። በዚህም የአሜሪካ መንግስት ከሌሎች አጋር አካላት ጋር በመሆን የኢትዮጵያ መንግስት የወሰደውን የነፃ ኢኮኖሚ ማሻሻያን ያበረታታል እንዲሁም ይደግፋል ብሏል። የኢትዮጵያ መንግስት የውጭ ምንዛሪ ተመን ገበያ መር እንዲሆን መወሰኑ አስቸጋሪ መሆኑን ገልጾ ነገር ግን ነፃ የኢኮኖሚ ማሻሻያ ማድረጉ አስፈላጊ ነው ሲል ነው የአሜሪካ መንግስት በኤምባሲው በኩል መግለጫውን ያወጣው። በሌላ በኩል ደግሞ የውጭ ምንዛሪ ፈቃድ በማውጣት ግብይት የሚደረግበት አሰራር ተግባራዊ መሆኑ ታውቋል። በአዲሱ የኢትዮጵያ ብሔራዊ ባንክ መመሪያ መሰረት ባንኮችና ፍቃድ የሚሰጣቸው የውጭ ምንዛሪ ላይ የሚሰሩ አካላት በራሳቸው መካከልና ከደንበኞቻቸው ጋር በዋጋው ላይ ነፃ ድርድር በማድረግ የውጭ ምንዛሪ መግዛትና መሸጥ እንዲችሉ እንደተፈቀደላቸው ታውቋል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆንም ተነግሯል። ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሪ ግብይት የሚያውሉትን የምንዛሪ ዋጋ በቀኑ መጨረሻ ላይ ለብሔራዊ ባንክ ማሳወቅ ይጠበቅባቸዋል ተብሏል። በኢትዮጵያ ከዛሬ ጀምሮ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ወይም floating exchange rate ወደ ስራ መግባቱ ይታወቃል። ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሪ ማሻሻያ 13 ትልልቅ አዳዲስ የፖሊሲ ለውጦችን ያካተተ መሆኑም ታውቋል። የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ተብሏል። ከዚህ በተጨማሪም የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆን ተነግሯል። የውጭ ምንዛሪን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ መሆኑን ተጠቅሷል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት ይችላሉ ተብሏል። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሪ አቅርቦት በእጅጉ እንደሚያሻሽለው ብሔራዊ ባንክ አስታውቋል። ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳም ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሪ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ መደረጉ ታውቋል። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሪ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ማለቱም ተገልጿል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል በዚህ አዲስ ፖሊሲ ምክንያት ቀሪ መደረጉም ታውቋል። አሁን በስራ ላይ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች ወይንም forex bureaus እንዲሁም ደግሞ ባንክ ያልሆኑ የግል የውጭ ምንዛሪ ቢሮዎች ይቋቋማሉ ተብሏል። ለእነዚህ ባንክ ላልሆኑ የውጭ ምንዛሪ ቢሮዎችም በገበያ ዋጋ የውጭ ምንዛሪ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል ተብሏል። ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎችን ለማንሳት በቅርብ ጊዜ የማሻሻያ ደንብ ይወጣል ተብሏል። በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን የተከፈቱ የውጭ ምንዛሪ ሂሳቦችን አስተዳደር የሚመለከቱ በርካታ ሕጎች እንዲላሉ መደረጋቸውም ታውቋል። በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሪ የሚከፈል ደሞዝን ወይም የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሪ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሪ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ መፈቀዱ ታውቋል። ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ በዚህ በአዲሱ ፖሊሲ መነሳቱ ታውቋል። መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋለ ንዋይ ገበያ ወይም Ethiopian Securities Exchange እንዲሳተፉ መፈቀዱም ነው የተገለጸው። በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሪ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሪ አጠቃቀም መብት ተሰጥቷቸዋል። ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሪ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ መደረጉም ነው በአዲሱ ፖሊሲ የተገለጸው። በሌላ መረጃ ደግሞ የኢትዮጵያ አየር መንገድ 7 ቢሊዮን ዶላር ገቢ ማግኘቱን አስታውቋል። አየር መንገዱ በዛሬው ዕለት ይህንን በተመለከተ መግለጫ ሰጥቷል። በዚህ መግለጫውም ባለፈው በጀት ዓመት በአጠቃላይ 7.02 ቢሊዮን ዶላር ገቢ ማግኘቱንና ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 13% ጭማሪ እንዳሳየ ተገልጿል። ይህ ገቢ በኢትዮጵያ ብር ሲቀመጥ 402 ቢሊዮን ብር በላይ እንደሆነም ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ 577,746 የበረራ ሰዓቶችን እንደበረረና ይህም ቀደም ካለው ዓመት ጋር ሲነጻጸር 19% እድገት እንዳሳየ ገልጸዋል። በበጀት ዓመቱ አየር መንገዱ 17.1 ሚሊዮን ተጓዦችን እንዳስተናገደ ተናግረዋል። ከዚህ ውስጥ 13.4 ሚሊዮን የሚሆነው ዓለም አቀፍ ተጓዦች እንደሆኑ፣ 3.7 ሚሊዮን የሚሆኑት ደግሞ የሀገር ውስጥ መንገደኞች እንደሆኑ ጠቁመዋል። የሀገር ውስጥ በረራ ፍላጎት በከፍተኛ ሁኔታ አድጓል ያሉት ዋና ስራ አስኪያጁ ባለፈው በጀት ዓመት ማስተናገድ የተቻለው 2.7 ሚሊዮን የሀገር ውስጥ ተጓዦችን ነበር ብለዋል። ከካርጎ ጋር ተያይዞ በዚህ ዓመት ካለፉት ተመሳሳይ ወቅቶች ጋር ሲነጻጸር ቅናሽ እንደታየ ተነግሯል። በዚህ በጀት ዓመት አየር መንገዱ ያጓጓዘው የጭነት መጠን ከ54,000 ቶን በላይ እንደሆነ ተናግረዋል። አየር መንገዱ ከካርጎ ያገኘው ገቢ 1.6 ቢሊዮን ዶላር ሲሆን ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ቅናሽ ማሳየቱ ታውቋል። በሌላ በኩል ቀደም ተብለው ከታዘዙ 20 የሚሆኑ አውሮፕላኖች ጋር ተደምሮ 125 የሚሆኑ አውሮፕላኖች እንደታዘዙ ዋና ስራ አስኪያጁ ጠቁመዋል። ከቦይንግ የታዘዙ አውሮፕላኖች አለመገኘታቸውን ተከትሎ የአውሮፕላን እጥረት እንዳጋጠመም ዋና ስራ አስኪያጁ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።